በስተ መጨረሻም እንግዲህ ቁርስ አምጪ የተባለችዋ ድንብላልዬ ቁርስ በፌስታል ሆነ ወይ ትላለች። እትዬ ጋሽዬ ይቅርታ አድርጉልኝ ትላቸዋለች። ምን ነው ቁርስ አልደረሰልሽም እንዴ ትላለች። አይ እንደዛ እንኳን አይደለም አባዬ እና በዚህ ሰዓት ሌላ አይነት ነገር አለ እንዴ ድንብላል እንደ ቸኮን ቸኮየሽ ነገርሻ ነበር ትላል። እናንተ በጣም ጥሩ ሰዎች ናችሁ። ቸኩለን እያየሽ ቁርስ እንደማብለት የመመሰጋገኛ ሰዓትና ጊዜ ነው ይላታል። እንድሸኙኝ እየጠየኳችሁ ነው ይላል። እንዴ ምን ሆነሻል ብለው ተደናግጠው ሁሎችም ከዚ በኋላ ተመራርቀን ብንለያይ ይሻላል ትላለች ድንብላልዬ ማለት ነው። እኔስ ምን ይሻለኛል ሰራተኛ አይቆይልኝ አይቆይልሽ ብሎ የረገመ ሰው አለ እንዴ? ሜላት ዝም ብለሽ አትናደጅ እስቲ ቆይ እኔ የኔን እጅ የሚጠብቁ ቤተሰቦች አሉ። አንገቴ ተቆርጦ ግን እንዲላክላችሁ አልፈልግም። ስለዚህ እኔ ከዚህ በኋላ ከዚህ ቀደም አልሰራም ትላለች። ወንድም ብላል እና በዛ ነው እንዴ እንደዚህ የምትሆኚ ይላሉ። ይሄ ስበብ ካልሆነ ሌላ ምን ስበብ አለ? ሌላ በቃ የመጣው ሁሉ አንገቴን እያነቀ ትላለች። ኧረ እኔ እየገባኝ አይደለም ስለምንድን ነው የምታወሪው? ትላለች ሜላት ተናዳ። ሜላትን በፎቶ ጉዳይ በጣም ተሳስታ አንቺን ያጠፋሽው ብላ ትንሽ ተጋጭቶ ነበር እና እሱ ነው የተናደደው ትላለች። ሜላት እንግዲህ አልሰማችም ነበር፣ በጣም ትደነግጣለች። በቃ መርቃችሁ ሸኙኝ እትዬ ትላለች። ይቺ ሰይጣን የሆነች ምን ባረጋት ነው የሚሻለኝ? ደግሞ ምስኪን አገኘው ልጅ አገኘው ስል ደግሞ ይችን ታማርብኝ ትላለች። ከዛ አቶ መስፍንም የልጌ በጣም ከባድ ነገር አይደለም አትናደጅ ይላታል። አሁንም እኮ ተቀይማ ልትሄድ ነው። ሰላምዬ በክፉ ልጅ አይደለችም እኮ በጊዜው ስለተቀየመች ናት። ሰላምዬ መልካም ሰው ናት፣ ግን እኔ መሄድ እፈልጋለሁ ትላለች። ልጅቷ ምን ሆነሻል ግን አንቺ ትልና ይኸውልሽ ድንብላልዬ የዚህ ቤት አዛዥ ሰላም አይደለችም፣ እባክሽ ትተሽን አትሂጂ ትላታለች ሜላት። እትዬ እኔ ልሄድ ቆርጫለሁ፣ ባቦ ይዞታለሁ፣ በቃ አይለምኑኝ፣ ለእኔ ስትይ እባክሽን አትለምኝ፣ አንድ ሰው ጫፍሽን አይነካሽም ትላለች። ውይ እትዬ ግን ምን አይነት ሰው ናት? እኔ ስንት ያሰብኩትን አንጀቴን በሉኝ እኮ ትላለች። እሻልሽኝ ድንብላልዬ ብላ እኔም እኮ እናት አለኝ ኋላ እንዴት ብዬ ጨክናለሁ ትልና እሺ ብላ ትቀበልና ድጋሜ ትቀራለች ማለት ነው። ለአሁኑ በቃ ቁርስ እሰራለሁ እኔ በቃ እኔ እኮ ሰርቻለሁ ላቅርብና በቃ እናቅርብና ለዛሬ አቅርቢና ከኛ ጋር ቁርስ አብረሽ ትበያለሽ ከእናንተ ጋር ወይኔ በይ ተቀመጭና አብረን እንበላለን ትልና ሜላት ትሄድና ቁርስ አምጥታ ሁሉን ነገር ታስተካክላለች ማለት ነው። እንግዲህ ደስ ብሏት እርግብ ድንብላልዬም በጣም ደስ ብሏታል። ወይ በጣም ደስ ይላል ከእናንተ ጋር ቁርስ መቅረቡ እኮ በጣም ያሳፍራል ትላለች ማለት ነው። የኔ ምስኪን ድንብላልዬ በጣም ከፍቷታል፣ በጣም ተቀይማለች። እንግዲህ መጋረጃና ለመግዛት ስትል ይቺ ባዮሽ ትመጣና ሁሉን ነገር ታስተናግዳለች። ሜላት እንግዲህ አጠገቧ ነበረች። ምን ዋጋ አለው አክስቴ ዛሬ እንዴት ሱቅ የመጣች ትላት። ምን ነው ስለመጣው ከፋሽ እንዴ ትላታለች። ኧረ አክስትዬ ለምን ይከፋኛል በጣም ደስ ብሎኛል እንደውም ትላለች። ደግሞ አዳዲስ መጋረጃዎችም አስገብተሻል ትላለች። አዎ አክስቴ በጣም ያምራሉ አይደለም? አንቺ ልጅ እዚህ የመጣው ሰምጠሽ እየቀረሽ ነው እንዴ? አረ እንደዛ አይደለም እኔ መነጋገር ስላለብኝ የመጣው ትላለች። ደግሞ ምን ተፈጠረ ትላለች እርግብ። መስፍን እየተከታተለኝ ነው። እየተከታተለኝ ማለት ምን ማለት ነው? ከስኩሉ የጠፋው ላይ በቀላሉ አላየውም። ስለዚህ እኮ እንዴት ትላለች። ቤት ድረስ ጠርቶ ዝቶብኛል። መስፍን ላይ አንቺ ላይ ዛተብሽ ትላለች። ግጥም አድርጎ ምን ነው ምን ብሎ ነው የዛተብሽ ትላታለች እርግብ። እሱ የተናገረኝን ቃል በቃል ልድገርብሽ እንደ አክስቴ አትከፊኝ፣ አትቆጭ። ስትከፊኝ እኮ በጣም ይከፋኛል እና እንዳጨበጭብልሽ ነው የምትፈልጊ ትላት። ትሰሚያለሽ እርግብ፣ ከዚህ አካሄዱ መስፍን እውነቱ ላይ መድረሱ አይቀርም። ወይኔ አክስቴ እንደዛ ከሆነ አለቀልን በያ ትላለች። እንዲህ ያልቅልኝ ተፈለግሽ አንደኛ በጥንቃቄ ስሪ፣ ሁለተኛ የቤትን ጉዳይ ተሎ ጨርሽ ትላታለች። እኔ ምን ማድረግ እችላለሁ አክስቴ ትላለች። ሜላትም እንደምንም ብለሽ ገፋፊያትና ቢያንስ እንኳን አንድን ቤት በስምሽ ማድረግ አለብሽ ትላታለች። እሺ ሞክራለሁ። አይ ሙከራ ሳይሆን ድርጊት አድርጌ በቃ ቡና ልዘዝልሽ ስትላት ከነጋ ምግብ አልቀመስኩም እዘዥልኝ ትላለች። ለዛ ነው የምትነጫነጨው? እሺ በዛም ሆዳም ነሽ እያልሽ ነው ትላለች። እኔም እበላለሁ መጣሁ ብላ እሷም እንግዲህ ልታዘዝ ትሄዳለች ማለት ነው። አይ ሜላት እርግብ ይቺ የተረገመችዋ እንግዲህ አሁን ላይ በጣም ችግር ልታመጣባቸው ነው ማለት ነው። ከዛም ደግሞ ትደውልና ሀንዬ ተምቹ ላይ በጣም ዱብዬ ዱብ ዱብ አትበለኝ አላልኩም እንዴ? በስም ታፍራለህ እንዴ?
በእኔ ጭመት ፈልጋሃል አይደል ትላለች። እንግዲህ ዱብ ዱብ ላይ ሀንዬ ትደውላለች። ወይኔ ምን አባ ያስቃል፣ ፉንቃ ደወለች ይላል። ፉንቃ አለህ እንዴ ሀና የማን ፉንቃ ናት ብሎ አንተ ምንድን ያልከው ይባልና ሁለቱ ይጣላሉ። ከዛም ደግሞ አሎ ሀንቾ አንተ ፋራ አንቺ ልብታርፍሽ አጉል አረጋ አራዳ አራዳ ስትጫወት ጥርስሽ እንዳይረግፌ ኧረ እባክህ የድሮ አራጆች ጥርሳቸው ሸራፋ ነው ብለው ይሰሳቃሉ ማለት ነው። የነጀሮ ዘመድ እንደዛ ናቸው ይልም ከድሮ አራጃ እና ከድሮ አራጃ ማን ጨርሰን እንደያለን ትላለች። ኧረ እባክሽ አሁን የደወልሽው ስለ ድሮ አራዳና ስለ አሁኑ አራዳ ልታውቂ ነው እንዴ? እሱስ አይደለም ናፍቀኸኝ ነው ትለዋለች። ኧረ እባክሽ ይላል። ጆሮን በጣም ይናደድ ናፈኩሽ በጣም ሲል ያሲር በጣም ይቃጠላል። ለምን ዛሬ አብረን አንውልም ይላል። ከማን ጋር ለማን? ከኔ ጋር? አንተም ልትኮራ ባልሆነ ግጥም ነው አምኮረው። እባክህ ስቀልድ ነው። ዛሬ ትምህርት ስለሌለ ከእናንተ ጋር መዋል ፈልጌ ነው ትላል። አንቺ ደግሞ ተደስቼ ሳልጨርስ ለማንኛውም ለሆነ ስራ አለኝ ለጆሮ ደውልለት ትለዋለች። ከዛም እኔ ምን ለጆሮ ደውልለት ለሆነ ቦታ ሊሄድ ነው ሲለው ያሴርን በጣም ደስ ይለዋል ማለት ነው። አይ ጆሮ ጆሮዬና ታምቹዬ በጣም ችግር ነው ጓደኛ ማለት ነው። በጣም ደስ ይላል ማለት ነው። ከዛም በኋላ ምን አርካት ይላል ደንቆሮ ከፊት ለፊት እያልኩኝ አሁን ምን አለች ትላለህ እንዴ ይላል። ከዛም በኋላ ሀንቾ ደወለች ይላል። በጣም ደስ ብሎታል ማለት ነው። አይ ሀንቾ ከዛም ተሎና እንገናኝ ይሉታል ማለት ነው። በጣም ደስ ይላል። ዛሬ ላይ በጣም ደስ የሚል ጊዜ ነው። ከዛም በኋላ እንግዲህ ስራውን የሆነ ጉዳይ አለ ስለነበረ ይመጣል ማለት ነው እርግብ ጋር። ከዛም በኋላ እያወሩ ብዙ ነገር ያደርጋሉ። በጣም ይቅርታ ይቅርታ አድርግልኝ እያለ እርግብን ይላመጣታል ማለት ነው። እርግብዬም እንግዲህ ደስ ብሏት ኧረ እባክህ እና ምንድን ነው ይሄ ጥፋት አለው እንዴ እያለች ትቀባጥራለች ማለት ነው። ከዛም በኋላ አክስቴ ልትሄጂ ነበር እንዴ ልትሄጂ ነው እንዴ ትላለች። ከዛም ትደናበራለች ማለት ነው። ከዛም እንግዲህ ያሴርዬ አሁን ላይ ይሄ ተምቹ እጇን እባክሽ ይቅርታ ይቅርታ አድርግልኝ እጅ ልቀቀኝ ትለዋለች። ይቅርታ አድርግሽልኝ ማለት ነው ሰውዬ ማን እጅ ልቀቀኝና እናወራለን። አሁን እኮ ያልነውን ነገር እንደዛ ነው። ቆይ እኔ እናንተ እንተዋወቃለን ምን ማለት ነው እንተዋወቃለን ይላል። ከዚህ በፊት እኮ አንድ ቀን የተለያዩ ይህን ያህል ይቅርታ መጠየቅ አይፈልግም። አንድ ቀን አገኘሁሽ አብረሽ የምኖርሽ አያገባኝም፣ ማንን ማስቀየም አይፈልግም። በቃ ይሄ የኔ ባህሪ ነው ትላለች። አነጋገረ ግን እንደዚህ ዘርሽ ይጥፋ እኮ ነው ያልከኝ። ብዙ ሰዎችን እኮ እንደዛ እያልኩ ስለማስደነግጥ ይሄ ማስደንገጥ ነው ወይስ እርግማን ነው? ያው ልጆችን በቃ ግድ ስለላቸው እንደዛ ስለሆነ አክስቴ ስለምትመጣ እዛ በቃ ጥሩ አይደለም። ስለዚህ በቃ ውጣ ላይ ትለ ታውቃታለህ እንዴ? ታውቃታለሁ ስትወጣ ስላየኋት ነው እንጂ ይላል። ሽንት ቤት ነው የሄደችው። ስትመለስ ካየች ጥሩ አይሆንም ብትሄድ ነው የሚሻለ ትለዋለች እርግብ። ይቅርታ ተላረግሽልኝ አልወጣም፣ እደውልልህና በቃ ተገናኝተን እናወራለን። መጣች በጣ ሂድ እርግጠኛ ትሆን እደውልልሃለሁ ትለዋለች። መጣች መጣች እያለች እሱም እጇን ሲስማት ሜላት ትደርሳለች። እሱም እንግዲህ በቃ ኮፍያውን ፊቱን ሸፈን አድርጎ እሱም እንዳይታይ አስመስሎ ትወጣለች ማለት ነው። ከዛ በጣም ትደናበራለች። ከዛም በኋላ ሜላትም ዝም ብላ ታያታለች። እንዴ ነይ ተለው እንጂ ቁጭ በይ ትላታለች። እሷም እ ትላለች። ከዛም ትደናበራታለች። ከዛ ሀንቾ ብለው ያስርዬ ይመጣል ቶሎ እኔ ጋ ኳል ስል ብለው ነበረ። እሱም ደግሞ ይመጣና አብረው ይውላሉ። ይቅርታ አሴር ና ብዬ አስቸግርኩ አይደለ? አይ አንቺ እኮ ነው አለልሽም እናንተ ጋር ለዋል ቤት ይሻላል ብዬ ነው የመጣሁት ይባልና ወሬያቸውን ያወራሉ። አሁን እዛ የተገተርሽ የሆነ ነገር እንዳልጠይቅሽ ነው። ያማን ነው ያ ምንድን ነው? አንድ ቀን ለታ እዛ ሄደሽ ያደርሽ ለዛ ነው እንዴ? ዝም ብለሽ ትጀጀ ያለሽ ቁጭ በይና አሁን እሺ ተረጋጊ፣ እሺ እረጋጋለሁ። እሺ ልጁ ማን ነው ትላለች። የቱ ልጅ ልሸውጂኝ ሞከርሽ ነው ትላለች። አይ እንደዛ አይደለም ትላለች። ታዲያ ተናገሪ፣ ልጁ ማን ነው? እዝንም አውቀው ማለቴ ደንበኛ ነው። ኧረ እባክሽ ደንበኛ ነው እና ለምን አልገዛሽም? ሳይገዛሽ ለወጣው ይላታል። የሚፈልገው እኮ በቃ ትደናበርና ቁጭ በይ ትላታለች። ከዛም በኋላ እጅሽን ይስማሉ ማለት ነው ደንበኛ ቁጭ በይ ባዩሽ የሚሰውጅ መሰለሽ እንዴ? አረ እንደዛ አይደለም፣ ቆይ ላስረዳሽ ትላትም አልሰማትም። ዝም በይ ባየሹ ባዩሽ ጋር ከእሱ ጋር ድረሽ ነው አይደለ ትላታለች። አረ አይደለም አክስቴ ስትላትም ቦታም አልሰጠቻትም። እኔ ሰው መሆን ትችያለሽ ብዬ ነው እንጂ እዛ ያስገባውሽኝ፣ አንቺ ግን ስታግቢ ወንድ አማረሽ አይደለ ትላታለች። አይ አክስቴ እንደዛ አትበያት።
ታይ ሰውነትሽ የራስሽ ነው፣ አያገባኝም። ከፈለግሽም ከፈለግሽው ሰው ጋር መጋደም ትችያለሽ፣ ግን ከአላማዬ ዝንፍ ብትይ አንቄ ነው የምገልሽ ትላታለች። ለምን አትረጋጊም? ቆይ ተረጋጊ ትላታለች። እስከ ዛሬ ድረስ ራስሽን በራስሽ መክረስ ታስተካክያለሽ ብዬ እኔ ዝም ያልኩሽ፣ ከዚህ በኋላ አንድ ሰት ታገኝብሽ አንቄ ነው የምደፋሽ ብላ ታስፈራራታለች። ገባሽ አይደለ ስትል አዎ ገብቶኛ ብላ ጥላት ትሄዳለች ማለት ነው። ይህ የተረገመችዋ ማለት ነው። ከዛም በኋላ እንግዲህ ይቺ የተረገመችዋ ትመጣባቸዋለች። እንግዲህ እጇን እቅፍ አድርጎ ይይዛታል አቶ እንተን ማለት ነው። ማንም የለም አይደል እዚህ ውስጥ ይላታል። ማንም የለ እዚህ ቤት ትላለች። ድንብላልዬ ደንግጣ ማንም የሌለ እንደሆንስ ማንም የሌለበት የማወራሽ ነገር አለ እማናገርሽ ነገር አለ ትላለች። አቦ አባቴ ድረሱልኝ፣ ሰው በሌለበት ምንድን ነው እንደዚህ መሆን? እኔ እኮ ክብር ያለው ሰው መስለኝ ነበረ መሆነሻል ይላታል አቶ መስፍን። እንዴት ነው እንዴት ነው እንዴት የሚያስቡት ደግሞ ምን አሰብኩ ይላታል። አሁን ሰው በሌለበት ጠብቀው ምን ፈልገው ነው ትላቸዋለች። ድንብላል እኔ ላናግርሽ ነው የመጣው አልኩሽ። ዋ ሰው በሌለበት ምንድን ነው የሚያናግሩ ብላ ኮስተርት፣ እኔና አንቺ የሆነ ነገር እንድንዋራ ፈልጌ ነው ይላታል። እኮ ምንድን ነው የምንወራ ትላለች። ድንብላል ተቀመጭንና የምንወራው ነገር አለ ብሎ ይላታል ማለት ነው። ከዛም እሷ እኮ ምንድን ነው የውልሽ ድንብላል አሁን የምጠይቅሽን ሜላትም ሆነ ልጆች ማወቅ ያለባቸውም እኮ ምንድን ነው አለስሟ ምንድን ነው የሚያወሩኝ ትላለች። ባለፈው ከሰላም ጋር የተጣላችሁ ጊዜ ማለቴ ስልኩን ነክቶሻል ያለች ጊዜ ኋላስ የዛኔ ምን ሆነ ትለዋለች። የዛን እኔ አንቺና ባዩሽ ነበርና አይደል እዚህ ቤት ያልነው የተባለውን ቀን እኔ ፈጽሞ ላደርግ አልችልም፣ አንቺም እንደማታደርጊ በጣም እርግጠኛ ነኝ። ስለዚህ ባዩሽ እዚህ ቤት መታ ነበር አይደለ እንቅስቃሴ ነበር ብሎ ይጠይቃታል። በቃ ትለዋለች። በቃ ማለት ይላታል። ይሄ ሊጠይቁ ነው እጄን የያዙኝ ትላለች። እናንም ሌላ ምንድን ሊሆን ይችላል? እኔ እኮ የደነገጥኩ ሌላ ነገር ፈልገው መስሎኝ ነበር። ጋሽዬ በጣም ይቅርታ ይቅር በሉኝ ያለ ምክን ምክንያት በልብ ያመወ ትላለች። ከዛ ፈገግ ብሎ okay በሌላ አስበሽ ነው እንዴ? በጭራሽ እንደዚህ ታስቢያለሽ ብዬ አላሰብኩም ነበር። ስላስደነገጥኩሽ በጣም ይቅርታ ይላታል አቶ መስፍን። ሜላት የልጅነት ፍቅሬ ነው፣ በጣም ነው የምወዳት። በፍጹም በጭራሽ አስቤባት ሌላ ሰው አላቅም ይላል። እሷ ጥሩ ሰው መሆኑን እያወቅኩት በልቤ ይህን ማሰቤ እኔ ነኝ ይቅርታ መጠየቅ ያለብኝ ይላል። ችግር የለውም ያን ቀን የተለየ ነገር ያየሽው የለም ትላለች። አረ ምንም የለ ብላ እሷም ተኮሳትራት ምንም ነገር ሊሆን ይችላል ብቻ ባዩሽ የሆነ ነገር አድርጋለች ይላል። እንግዲህ ባለፈው ባዩሽ ስልኩን ስታጠፋ ድንብላል ደርሳባት ነበር። ነገር ግን ምንም ነገር እንዳትናገሪ ካለበዛ ግን ዝልዝል አድርጌ ነው የምጥልሽ ስላለቻት ሁሎችም የነግሯትን ነገር እምቢ ብላለች ማለት ነው። ለእርግብም መናገር አልፈለገችም፣ ለሁሉም ነገር መናገር አልፈለገችም። ስለዚህ አሁን ላይ በጣም ከባድ ነው፣ እምቢ ብላታለች ማለት ነው። እንዲሁም ደግሞ ሰላም ሁሉን ነገር ስትናገር እምቢ ብላታለች። እንግዲህ ድንብላልዬም ሆነ ያችም ሆነ በጣም ከባድ ነው። አቶ መስፍን እንግዲህ እርግብን መጥቶ ስለ ፎቶዋ ስለ ልጅነት ህይወቷ ምናምን ሲጠይቃት እንዴ በቃ ጠልታችሁኛል ማለት ነው፣ ባለፈው ምላሴ መጥቶ ጠየቀኝ፣ አሁንም አንተ መጠየቀኝ አትፈልገኝ ማለት ነው። ከዚህ በኋላ በቃ ብቻዬን እንደኖርኩት ብቻዬን እሆናለሁ በማለት ከአባቷ ጋር ትጣላለች ማለት ነው። ከዛም ላክስታ ትደውልና አቶ መስፍንም እንደዚህ እንደዚህ በሉ፣ ከዚህ በኋላ ግን በቃ አልፈልግም ብዬ አልኩትኝ፣ ደግ አደረግሽ፣ አሁን ደህና በጣም ጥሩ ስራ ሰራሽ ብላ ሁሉን ነገር ትነግራታለች ማለት ነው። ሀንዬም እንግዲህ ታባባ ጋራ እየዘፈነች እንግዲህ አንድ ቀን ግን ስትደናበር የፈለግሽ ምን ሆነሽ ነው ትላታለች። አሁን ላይ እንግዲህ ታምቹና ያሴር ሁሉን ነገር እየተጡ አንተ ትቀልዳለህ አይደል እያለች ተምሱም ጋብዟት ሁሉን ነገር ማድረግ አደረጋት። ህፃን ልጅ አስቸጋሪ ነው። የትልቅ ሰውም አስቸጋሪ ነው። ስለ አክስቱ እያጣራ ይገኛል ማለት ነው። አክስቴ ቁጡ ነገር ናት፣ ስለዚህ በትንሽ ነገር ስለምትቆጣ በጣም ፈራታለሁ ትላለች። ከዚያም በኋላ እንግዲህ እውነቱን ተናገረች ማለት ነው። አሁን ላይ እንግዲህ የሀና አክስት እንደሌላት ታውቋል ማለት ነው። ይቺ እርግብ ደግሞ አክስት የአባቴ ታናሽ እህት ናት በማለት ሁሉን ነገር ተናገረ። ስለዚህ እርግብ አለቅላት። ቀጣይ ቪዲዮ እንግዲህ እንጠብቃለን። Bye bye።